ኢትዮጵያ በዘርፈ ብዙ ችግሮች ውስጥ መሆኗን ዜጎቿ ብቻ ሳይሆን ዛፍና ቅጠሏ፣ ተራራና ሸንተረሯ የተረዳው ይመስላል። መንግስት ለሀገሪቱ ችግሮች የተለያዩ ቡድኖችንና እንደ ህወሓት ያሉ ፓርቲዎችን ተጠያቂ እያደረገም፣ በአንጻሩ እነዚህ ቡድኖች የመንግስትን ድክመትና ህጋዊነት ሳይታክቱ እየጠቀሱ ዜጎቿም በሞት፣ ስደትና ረሃብ እያለቀሱ እነሆ ዓመታት መቆጠራቸው ቀጠለ። ዛሬ ላይ አንዳንድ የመረጃ ምንጮች ከ15 ሚሊዮን የሚበልጡ ኢትዮጵያውያን እጃቸውን ወደ ፈጣሪና ምጽዋት አቅራቢ ተቋማትና መንግስት በመዘርጋት ኑሯቸውን እንደሚገፉ ያሳያሉ። በትግራይ ክልል 2.5 ሚሊዮን ህዝብ ስደት ላይ ነው። የክልሉ 4.5 ሚሊዮን ህዝብም ተርቧል። በቤንሻንጉል ጉሙዝ ክልልም በየቀኑ ጭዳ ከሚሆኑ ንጹሐን ባሻገር ወደ 200 ሺህ የሚጠጉ ዜጎች ሀገር የሚመግብ ማሳቸውን ትተው ዳረጎትና ምጽዋት ጠባቂዎች ሆነዋል። በኦሮሚያና ደቡብ ክልሎችም ቁጥራቸው ጥቂት የማይባሉ እንደተሰደዱ ዛሬም በጥፋት አድራሾች እንደተሳደዱ ናቸው። የአፋርና ሶማሌ ክልሎችም ቦግልም የሚሉ ግጭቶች በርካቶችን ለህልፈት መዳረጋቸው ቀጥሏል። ጋምቤላ መቶ ሺዎች የጎረቤት ሀገራት ስደተኞች መናኸሪያ፣ የተለመዱ የተኩስ ሩምታዎች ማስተናገጃ ክልል ሆኖ ዛሬም አለ። እነዚህም ሁሉ ችግሮችን ለመፍታት መንግስት የተጓዘበት ርቀት ግን በብዙዎች መመዘኛ ከዝቅተኛም በታች ነው። ዘ ኢኮኖሚስት የተሰኘው መጽሔት ደግሞ ይህንን በውል የተገነዘበ ይመስላል። ዘ ኢኮኖሚስት በትግራይ ክልል የተፈጠረውን ጦርነት ድል ለማድረግ ጥይት፣ መድፍና ድሮን፣ ሌሎችንም መሳሪያዎችን መጠቀም መንግስት አልበቃውም ይላል። ይልቁንስ ረሃብ የተሰኘ ከባድ መሳሪያን በመጠቀም ላይ ነው በማለትም ያትታል። ለዚህ የመጽሔቱ ሀተታም የኢትዮጵያ መንግስት ደብዳቤ ልኳል። ጠቅላይ ሚኒስትር አብይ አህመድን ከማወደስ ተቆጥቦ የማያውቀው The African Report በአንጻሩ ጥያቄን የሚያጭር ሀተታን ያስነብባል። የፌዴራሉ መንግስት በትግራይ ጎምቶ ፓርቲ ህወሓትን አሸነፍኩ ካለ በኋላ ያለው የኢትዮጵያ ነባራዊ ሁኔታ በእርግጥም ኢትዮጵያ እየተበታተነች ነው ወይንስ ወደ አንድ እየመጣች ነው የሚለውን ጥያቄ ወልዷል ይላል። የሀገሪቱን ወቅታዊ ሁኔታም ከተራራ ጫፍ በጠጠር በተደገፈች እንስራ ይመስላታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ በዛሬው መሰናዷችንም እነዚህን ሁለት መጽሔቶች ያወጧቸውን አስደናቂ ሀተታዎች በጥቂቱ ለእናንተ ልናቀርብላችሁ ወደድን። አብሮነታችሁን subscribe እና like በማድረግ ትገልጹልን ዘንድ አክብሮታዊ ግብዣችን ነው። መልካም ቆይታ። አጼ ኃይለ ሥላሴ ህዝብን የሚረግፍበትን ድርቅ እንዳላየና እንዳልሰማ አልፈው 80ኛ ዓመት የልደት በዓላቸውን ለውሻቸው ኬክ ቆርሰው ያከብሩ ነበር ይላል ፖላንዳዊው ሪቻርድ ካፑችንስኪ። በ1965 ዓ.ም. በኢትዮጵያ የተከሰተው አስከፊ ድርቅ በቢቢሲው ጋዜጠኛ ጆናታን ዲምቢልቢል ሲጋለጥ ዓለም በሙሉ አዘነ። አጼ ኃይለ ሥላሴ ከዓለምም ሆነ ከሌላው ኢትዮጵያዊ የደበቁት የ1965 ረሃብ 200,000 ህዝብ እንዳለቀም ፕሮፌሰር አሌክስ ድዋል Mass Starvation: The History and Future Famine በሚለው መጽሐፋቸው ላይ አስፍረውታል። በእርግጥ ንጉሱ የደበቁት ረሃብ ይህ ብቻ አልነበረም። በ1950 100,000 ኢትዮጵያውያን፣ በ1958 ደግሞ 50,000 ንጹሐን በረሃብ እንደተቀጠፉ የፕሮፌሰሩ ጥናት ያሳያል። በቅርቡ በሞት የተለዩት ፕሮፌሰር መስፍን ወልደ ማርያም Rural Vulnerability to Famine in Ethiopia በሚላቸው መጽሐፋቸው ውስጥም የአዲስ አበባ ህዝብ እንኳን ምንነቱን የማያውቀው ረሃብ ትግራይ ላይ በ1958 ተከስቶ ነበር ይሉታል። የንጉሱን የደበቁትን ረሃብ በቴሌቪዥን በማሳየት ወደ ስልጣን የመጣው የኮሎኔል መንግስቱ ኃይለማርያም አገዛዝም ከባድ የተባለ ረሃብ ገጠመው። ረሃቡን በመደበቅም የንጉሱን ተግባር ለመድገም ተጣጣረ። በ1977 ዓ.ም. በወሎ፣ በትግራይ፣ በአርጆ፣ በባህር ዳር፣ በደብረ ታቦር፣ በጨቦና ጉራጌ በአጠቃላይ በ121 አውራጃዎች ረሃብ ኢትዮጵያን ወረራት። ጊዜው የአብዮቱ 10ኛ ዓመት የሚከበርበት ነበርና አዲስ አበባ ሞቅ ደመቅ ብላለች። ሁሉም ነገር የኢሴፓን መመስረት ለማወጅ የሚሆኑ ብልጭልጭ ነገሮችን በመዲናዋ ማውለብለብ ይውል ጀመር። እስክርቢቶና ኬክ፣ ወረቀትና ባርኔጣ በውጭ ምንዛሬ ተገዝቶ አዲስ አበባ ገብቷል። ወዳጅ የተባሉት የምስራቅ አውሮፓ ሀገራትና ሌሎች ሶሻሊስት መንግስታት የኢትዮጵያን 10ኛውን የአብዮት ልደት ለማክበር መጥተዋል።
ከወራት በፊት ደግሞ የጠቅላይ ሚኒስትር አብይ አህመድ መንግስት በተለይ በሰሜኑ የሀገሪቱ ክፍል አንበጣ በአርሶ አደሮች ሰብል ላይ ተከስቶ የበርካቶችን ማሳ መና ሲያስቀረው እሳቸው በእንጦጦ ፓርክ ምርቃት ላይ ተገኝተው ሞት አሜሪካም የትም አለ አታካብዱ ያሉትን በማስታወስ ታሪክ ራሱን ደግሟል የሚሉ አልጠፉም። ሰሞኑን የኢትዮጵያ መንግስት ኢትዮጵያ ውስጥ ረሃብ የለም በማለት መደበቁን የሰሙና በአድዋና አካባቢዋ ህጻናት በረሃብ ምክንያት ሞተው መገኘታቸውን ያረጋገጡ ደግሞ ይህንን በጉልህ ያነሱታል። ዘ ኢኮኖሚስት ግን ነገሩ ሌላ ነው ይላል። የኢትዮጵያ መንግስት በአሁኑ ወቅት በትግራይ ክልል የተከሰተውን ረሃብ እንደ ጦር መሳሪያ ተጠቅሞበታል በማለት ነው የሚገልጸው። ህወሓትና ረሃብ ምን አገናኛቸው በማለት ጠይቆም ተከታዩን ምላሽ ያሰፍራል። ዘ ኢኮኖሚስት የአሁኑን የኢትዮጵያን ረሃብ በተመለከተ ያወጣው ሪፖርት ሀገሪቱ ከ10 ዓመታት በፊት አጋጥሟት ከነበረው ጋር እያነጻጸረ ነው የሚገልጸው። ዘ ኢኮኖሚስት በ1970ዎቹ አጋማሽ በትግራይ ክልል ከህወሓት ኃይሎች ከባድ የሽምቅ ውጊያ የገጠመው የመንግስቱ ኃይለማርያም መንግስት በክልሉ የምግብ አቅርቦት እንዳይኖር በማድረግ ታጣቂዎችን ለማዳከም እንደሰራ ይገልጻል። የደርግ ሰራዊት የህወሓት ታጣቂዎችን አቅም ለማሳጣት ሰብል ያቃጥል፣ እንስሳትን ያርድ፣ የምግብ ጎተራዎችንም ያወድም እንደነበር ነው የሚያስታውሰው። መጽሔቱ የኖቤል አሸናፊው የለውጥ መሪው ጠቅላይ ሚኒስትር አብይ አህመድ ይህንን ስልት ተጠቅመዋል በማለትም ይገልጻቸዋል። በአፍሪካ በህዝብ ብዛቷ ሁለተኛ በሆነችው ሀገር በዛ ላይ የቆየ ድህነት ተጨምሮ እንደ ማስራብ ያለ ትልቅ መሳሪያ ሊኖር አይችልም በማለትም ያትታል። መጽሔቱ ጠቅላይ ሚኒስትር አብይ አህመድ በፓርላማ ከሳምንታት በፊት ያደረጉትን ንግግር በማስታወስ እሳቸው ወታደሩ አንድም ንጹሐንን አለመግደሉን በማንሳት በአብነት አንስቶ ከእውነታው ጋር የማይጣጣም ሲልም ያክላል። እናም ደርግ ድሃ የሚያስብሉን እነርሱ ናቸው ያለውን ቀጠና አሁንም ሆነ ተብሎ የማስራብ ጦርነት አለ በማለት ነው የሚተነትነው። አሁን ከ6 ሚሊዮን የትግራይ ህዝብ ውስጥ 2 ሚሊዮኑ ተሰዷል የሚለው ዘ ኢኮኖሚስት የሚቀርበው እርዳታ ውስን በመሆኑ ረሃብ ሰዎችን መግደል ጀምሯልም ይላል። ዘ ኢኮኖሚስት በክልሉ በታጣቂዎች ሰብልን ማቃጠልና እንስሳትን የመግደል እርምጃዎች ስለመወሰዳቸው ማስረጃዎች አሉኝ ብለዋል። የተባበሩት መንግስታት ድርጅት የእርዳታ ሰራተኞች ኃላፊ ማርክ ሎውኮክ 450 ቶን አካባቢ እህል ተዘጋጅቶ እርዳታ እናቅርብ ብንልም የሀገሪቱ የሰላም ሚኒስቴር እርዳታ እያቀረበ እንደሆነ በመግለጽ መስመሮቹ በወጉ አልተከፈቱልንም ማለታቸውንም በአብነት ያነሳል። መንግስት የዓለም አቀፍ የእርዳታ ሰራተኞችን የከለከልኳችሁ ለራሳችሁ ደህንነት ነው በሚል መግለጹንም ይጠቅሳል። ዘ ኢኮኖሚስት የኢትዮጵያ መንግስት ረሃብን እንደ መሳሪያ ተጠቅሟል በሚል ያወጣውን ዘገባ ግን ሐሰት በማለት ያስተባብላል። የኢትዮጵያ መንግስት ለመጽሔቱ በላከው ደብዳቤ ይህ እኔን አይገልጸውም የሚለው የኢትዮጵያ መንግስት ባለፈው ወር እንኳን የሀገሪቱ መንግስት 31 ሺህ ሜትሪክ ቶን ምግብ፣ ምግብ ነክ ያልሆኑ ቁሳቁሶችና የመድኃኒት ግብዓቶችን ለትግራይ ክልል አቅርቤያለሁ ይላል ደብዳቤው ላይ የሰፈረው ጽሁፍ። ዘ ኢኮኖሚስት መንግስት ብቁ አይደለም የሚል ዘለፋ ፈጽሟል በማለት ምንም ይጠቅሰው። የሆነ ሆኖ አሁን የፌዴራል መንግስቱ በትግራይ ድል አደረግኩ ማለቱና አሁናዊው የኢትዮጵያ ሁኔታ ሀገሪቱ አንድነቷን ይጠብቃል ወይስ ይበታትናታል የሚለው የዚህ አፍሪካን ሪፖርት ደግሞ ሌላ ያልተገለጠ ሀቅን እንደሚከተለው ይመሰክራል። ከትግራይ ክልሉ ጦርነት ማግስት ጠቅላይ ሚኒስትር አብይ አህመድና የእሱ ደጋፊ እንደሆነ የሚነገርለት የአማራ ክልላዊ መንግስት ወደ ላቀ ከፍታ ላይ ናቸው፣ ወደፊትም እየገሰገሱ እንደሆነ ይናገራሉ። ነገር ግን አሁናዊ ሀቁና የኢትዮጵያ መጻኢ ዕጣ ፈንታን አያረጋግጥም በማለት ይጀምራል ዘ አፍሪካን ሪፖርት። ጥቅምት 24 ዕለተ ማክሰኞ ምሽት ዓለም ወደ አሜሪካ ምርጫ ፊቱን ባዞረባት ቅጽበት ጠቅላይ ሚኒስትር አብይ አህመድ በሰሜን እዝ ላይ መብረቃዊ ያሉትን ጥቃት የህወሓት ኃይሎች ፈጸምን ባሉበት ሁነት እሳቸውም ወታደራዊ ዘመቻውን አዘዙ ይላል። ለሀገር አንድነት የተከፈተው ጦርነትም ሺዎችን ገደለ፣ ሚሊዮኖችን ለረሃብ ዳረገ፣ ኢትዮጵያውያን በገዛ ሀገራቸው ተስፋ ቆርጠው እንዲሰደዱ አደረገ በማለትም ሀተታው ይቀጥላል። ጥያቄው ግን እውነት የኢትዮጵያ ፖለቲካ ያለመግባባቶችን ለመፍታት ወደ ጦርነት መግባት ነበረባት ወይ የሚለው ነው ይላል The African Report። ለጦርነቱ እንደ ምክንያት ከሚያነሳቸው ነጥቦች ውስጥም በሀገሪቱ በወጣቶች አመፅ የመጣውን ለውጥ በትክክል ማስተዳደርና መተግበር ያልቻለ የለውጥ ኃይል አለ በማለት ይጠቅሳል።
አመፅ ኢትዮጵያን ወዳልነበረችበት ሊቀይራት ጫፍ ደርሶ ነበር። ነገር ግን ይህንን ቀልብሷል ተብሎ የተጠበቀው ለውጥ ከመጣ በኋላ ግን አሮጌውን ወይን በአዲስ ጠርሙስ እንደማስቀመጥ እንጂ ምንም የተለየ ነገር አልመጣም በማለትም ያክላል። የለውጡ honeymoon ሰሞን እስረኞች ሲፈቱ፣ ፖለቲከኞች ከውጭ ሲገቡ አበጃችሁ ቢያስብልም በኋላ ላይ ግን ነገሮች ተቀይረው የጋዜጠኞች እስር የለውጡ ሰው እየተባለ የሚነገርለት አቶ ጀዋር መሐመድ ድረስ ደርሷል ሲልም ይገልጻል። ሌላኛው ደግሞ የኢትዮጵያ መንግስት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር መግባባት አለመፍጠራቸው፣ ይባስ ብሎም ለእያንዳንዱ ሀገራዊ ችግር ከኢህአዴግ ፓርቲዎች ነጥለው ህወሓትን ብቸኛ ተጠያቂ ለማድረግ መጣራቸውና የትግራይን ህዝብ እያገለሉ ነው የሚሉ ሀሳብና አስተያየቶች መሰማት መጀመራቸው የጦርነቱ ጅማሮ ላይ እንደ መቀጣጠያ ሆኗል በማለትም ያብራራል። ኮሮና የነፍጥ ጦርነት የቀሰቀሰባት ብቸኛው የዓለማችን ሀገር ኢትዮጵያ ሆናለች የሚለው መጽሔቱ የተራዘመው ምርጫና የኢህአዴግ ውህደትም ሌሎች ምክንያቶች ናቸው ይላል። በሌላ በኩል ሁለት በጣም የተራራቁ ርዕዮተ ዓለማዊ ጫፍ የያዙና መናናቅን መሰረት ያደረጉ ፖለቲካዊ አመለካከቶች አሉ በማለት የሚከተለውን የአማራ ህዝቦች አባባል እንደ መንደርደሪያ በመጠቀም ትንታኔውን ይቀጥላል። ሊሆን የማይችል ነው ሁለት ጌታ ከቤት አንዱ ተሸንፎ ካላላ ቤት አቤት የሚለውን ጠቅላይ ሚኒስትሩ ሁሉንም የማስደሰት እንጂ ግልጽ የሆነ የፖለቲካ ዝንባሌ እንዳላቸው መረዳት አዳጋች ሆኗልም ይላል። በተለይም የአንድነት ኃይል ነኝ በሚለው ቡድንና አፍቃሪ ፌዴራሊዝም በሆነው አካል መካከል የቀሩ ብቸኛው ማስተሳሰሪያ ገመድ እንደሆኑ በመጥቀስ በዋናነትም በኦሮሞና አማራ ልሂቃን በኩል እኚህ ግለሰብ ሙጫ እንጂ ሌላ ማጣበቂያ የፖለቲካ አመለካከት ያለ አይመስልም በማለትም ያክላል። እሳቸውም መሀል ሰፋሪ ሆኖ መታየት ይፈልጋሉ። ለምሳሌ የአማራ ምሁራን ጸረ ህወሓት አቋም ሲያራምዱ፣ የኦሮሞ ምሁራን ደግሞ ጸረ አማራ ልሂቃን አቋም አላቸው። ጠቅላይ ሚኒስትሩ ግን አዲስ የሆነ ኦሮማዊ አካሄድ ፍለጋ ላይ ናቸው ሲልም ያስቀምጣቸዋል። ለጊዜው የህወሓት ላይ ዘመቻው አንድ ያደረጋቸው ይመስላል የሚለው መጽሔቱም በኮሎኔል መንግስቱ ኃይለማርያም ጊዜ የሆነው የፈረንጆቹ የ1979 ታሪክ እንደገና ይደገም ይሆን በማለትም ይጠይቃል። ያኔ ኮሎኔል መንግስቱ ኃይለማርያም በውስጥም በውጭም ከነበሩት የመንግስታቸው ጠላቶችን ድል በመቀናጀት አሸናፊ ሆነው ወጥተዋል። ነገር ግን ያ ድል ለአጭር ጊዜ ብቻ ነበር የቆየው። በኋላም ኢትዮጵያን ወደማያቋርጥ ጦርነት ይዟት መግባቱ ይታወቃል የሚለው ሪፖርቱም የጠቅላይ ሚኒስትር አብይ አህመድ አካሄድም ከዚህ ጋር ተመሳሳይነት ያለው ይመስላል። የመቀሌ በፌዴራል ኃይሎች ስር መውደቅና የህወሓት ኃይሎች መማረክና መደምሰስ ጦርነቱን መፍትሄ ላይሰጠው ይችላል ሲልም ይገልጻል። The African Report በኢትዮጵያ ሊከሰቱ ይችላሉ ብሎ ሶስት ሴናሪዮችንም አስቀምጧል። የመጀመሪያው በኢትዮጵያ ብልጽግና መር መንግስት ይቀጥላል ሲል ጠቅላይ ሚኒስትር አብይ አህመድና የውስጥና የውጭ ችግሮችን ተቋቁመው የፌዴራል ስልጣኑንም ለኦሮሚያ፣ ለትግራይና ለደቡብ ፓርቲዎች አጋርተው ምናልባትም አዲስ የፌዴራል አወቃቀር ተከትለው ኢትዮጵያን ያስቀጥላሉ በማለት ይገምታል። ሁለተኛው የቢሆን ትንታኔ ደግሞ የኃይል አሰላለፉ ከሰሜን ወደ ደቡብ ሊዞር ይችላል። በዚህም ምክንያት በተለምዶ የፖለቲካ መቀመጫና አንጋሽ የሚባሉትና በታሪክ ጸሐፊያን የአቢሲኒያ ኤምፓየር መስራች የሚባሉት የአማራና የትግራይ ህዝቦች ኃይላቸው ሊዳከም ይችላል። በዚህም ምክንያት ኢትዮጵያን ወደማያባራ የእርስ በርስ ጦርነት ውስጥ ልትገባ ትችላለች። ይህም በብዙዎች የሀገሪቱ ክፍሎች ኑሮን ላደረገው የአማራ ህዝብና በተለምዶ የኢትዮጵያዊነት ጠባቂ ነን ለሚሉ ህዝቦች አስቸጋሪ ሊሆን ይችላል። ልክ ዛሬ ላይ በቤንሻንጉል ጉሙዝ ክልል ተለይተው እየተገደሉ እንዳሉት አማራዎች። በዚህም ቁጭት ወደ አንድነት የሚመጣው የአማራ ብሔርተኝነትና የክልሉ ልዩ ኃይል ተመሳሳይ የአጸፋ እርምጃ ሊወስድና ሀገሪቱም ወደ እልቂት ሊገፋት ይችላል በማለት ያስቀምጣል። ሶስተኛው የቢዮን ትንታኔም በውስጣዊ ችግሮች የተዳከመችው ኢትዮጵያ አጋጣሚውን ለመጠቀም በሚያስቡት ግብጽና ሱዳን ጋር ወደ ለየለት ጦርነት ውስጥ ልትገባ ትችላለች። ለዚህም ፍንጮች አሉ። በዚህ ምክንያት ኢትዮጵያ ወደ አስቸኳይ ጊዜ የመንግስት አደረጃጀት ትሸጋገራለች። ይህ ውጤቱ በጣም ከባድና አስከፊ ሊሆን ይችላል። ነገር ግን ጠቅላይ ሚኒስትር አብይ አህመድ በጣም ወርቃማ እድል እዚህ ጋር ሊያገኙ ይችላሉ። ምክንያቱ ደግሞ እንደ ግብጽና ሱዳን ካሉ ሀገራት በተቃራኒ የቆሙ የዓለም ሀገራት ይህንን አጋጣሚ ከኢትዮጵያ ጎን በመሰለፍ እነዚህን ሀገራት ለመምታት ሊጠቀሙበት ይችላሉ። ይህም ያልታሰበ ሁኔታ ሊያመጣ ይችላል። ወይ ሀገሪቱ ትበተናለች፣ አለበለዛም ጦሩ ሀገሪቱን በመቆጣጠር ልክ በግብጽ በ2013 በፈረንጆቹ አቆጣጠር እንደሆነው ወደ አንድነት ሊያመጣት ይችላል በማለት ያስቀምጣል። አበቃን። ሰላም።